ይህ ኢትዮ ሄድላይንስ ነው። በቅድሚያም አርዕስተ ዜናዎቹን እናሰማችሁ። በአዲስ አበባ ፖሊስ ጣቢያ ላይ የቦምብ ጥቃት ተፈጽሞ ጉዳት መድረሱ ተገለጸ። በጥቃቱ የፖሊስ አባላቱ ከቀላል እስከ ከባድ ጉዳት እንደደረሰባቸው ተሰምቷል። ይህ በእንዲህ እንዳለ በአዲስ አበባ ከተማ ለጦርነት የሚደረገው ዝግጅት ከመቼውም ጊዜ በላይ ተጠናክሮ መቀጠሉ ተሰምቷል። በዚህም የፖሊስ፣ የመከላከያ እንዲሁም በከተማው የሚገኙ የጸጥታና የሰላም ዘብ ተብሎ የተደራጁ ኃይሎች በተደጋጋሚ ለጦርነት የሚመስል ዝግጅት እያደረጉ መሆናቸው ተገልጿል። በአዲስ አበባ ተቀዛቅዞ የነበረው የጅምላ እስርና አፈሳ እንደ አዲስ ተጠናክሮ መቀጠሉ ተሰማ። በከተማው እየተደረገ ያለው የጅምላ እስርና አፈሳ በአማራ፣ በትግራይና በኤርትራ ስደተኞች ላይ ያነጣጠረ ነው የተባለ ሲሆን ወጣቶች በጅምላ እየታፈሱ ወደ እስር ቤት እየተወሰዱ እንደሚገኙ ተገልጿል። ይህ በእንዲህ እንዳለ በአዲስ አበባ ደረጃውንና ጥራቱን ጠብቆ የተሰራ ነው በተባለው የኮሪደር ልማት ላይ ከፍተኛ የጎርፍ አደጋ ተከስቶ በንብረት ላይ ጉዳት መድረሱ ታውቋል። ይህንን አስመልክቶም ፖለቲከኛው ጃዋር መሐመድ አነጋጋሪ መልእክት ያስተላለፈ ሲሆን የባህር በር ያገኘን ይመስል ብልጭልጩ በጎርፍ ተጥለቅልቆ ጠበቀን ሲል ተሳልቋል። ዝርዝሩን ይዘናል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በትላንትናው ዕለት ያደረጉት ሁለተኛው ቃለ መጠይቅና የጠቅላይ ሚኒስትር አብይ አህመድ ተቆርጦ በማህበራዊ ሚዲያዎች የተለቀቀው ንግግር መነጋገሪያ ሆኗል።
ኣብ ደብረ ዘይት ተራጊፈን፣ ኣብ ባህር ዳር ተራጊፈን ከምዚ ገይረን ዝብል ዘሎ ካበይ ዝመፃ እየን እዚኣተን? መን እዩ ደምፀን ዘሎ?
ፕሬዚዳንት ኢሳያስ ኢትዮጵያ ከጠብ አጫሪነት ይልቅ በውስጥ ችግሮቿ ላይ ታተኩር ሲሉ የተናገሩ ሲሆን የብልጽግናው መንግስት 10 ድሮኖችን አዲስ አበባ፣ ደብረ ዘይት፣ ባህር ዳር የሚያራግፈው ከየት አምጥቶ ነው? በየቀኑ መሳሪያዎች፣ ቦምቦች መራገፋቸው ይነገራል። ከየት ነው የሚመጡት ሲሉ የጠየቁ ሲሆን ለብልጽግናው መንግስት እነዚህን የጦር መሳሪያዎች ድጋፍ ያደርጋሉ ያላቸውን ሀገራት በስም በመጥቀስ ሲከሱ ተደምጠዋል። በተመሳሳይ ጠቅላይ ሚኒስትር አብይ አህመድ ከዚህ በፊት ኤርትራንና ቀይ ባህርን በተመለከተ ያደረጉትና ተቆርጦ የቀረው ንግግር አሁን በማህበራዊ ሚዲያዎች በስፋት ተሰራጭቶ መነጋገሪያ የሆነ ሲሆን ጠቅላይ ሚኒስትሩ የኤርትራ መንግስት ኢትዮጵያ እንዳትረጋጋ የተለያዩ ታጣቂዎችን እየደገፈ ነው ሲሉ ከሰዋል። ጠቅላይ ሚኒስትሩ በተጨማሪም ቀይ ባህር የግመል ውሃ መጠጫ አይደለም፣ የኤርትራ መንግስት ዜጎቹን በድህነት ውስጥ እያኖረ ነው፣ ነፃ እናወጣቸዋለን ሲሉም ተደምጠዋል።
ኃይሎች የምታግዙ ለእነሱ ዋና ግብ ኢትዮጵያ ሰላም የሚባል አግኝታ አለማረፏ ነው። ለምን ካረፈች ያ ያልተቋጨ ጉዳይ ይነሳል ብሎ ስለሚያስቡ። አሁን conscious መሆን አለብን። በመስደብ በመግፋት አናሳካውም። በየዋህነት ደግሞ ካለነሱ ማን አለ? ትግራይ አያስፈልገንም ኤርትራ ነው። ኦሮሞ አያስፈልገንም ኤርትራ ነው። አማራ አያስፈልገንም ኤርትራ ነው። ይሄ ቅል ጅል ብቻ ሳይሆን ጅላንፎ ጭምር ነው። ኢትዮጵያን ውሃ አልባ አድርገህ ወደብ አልባ አድርገህ ወዳጅነት ተረት ተረት ነው፣ አይሰራም።
ሌላኛው መረጃችን ነው። በአማራ ክልል እየተደረገ ያለው ጦርነትና እየተፈጸሙ ያሉት የደፈጣ ጥቃቶች ከፍተኛ ሰብአዊና ቁሳዊ ጉዳትን እያደረሱ ዛሬም ተባብሰው ቀጥሏል። ፊልድ ማርሻል ብርሃኑ ጁላ የፋኖ ኃይሎች አከርካሪያቸው ተሰብሯል ብለው ንግግር ባደረጉ በቀናት ልዩነት ውስጥ አንድ ክፍለ ጦር ሙሉ በሙሉ መደምሰሱ የተሰማ ሲሆን የቀሩ ኃይሎችን አወጣለሁ በሚል ተጨማሪ ኃይል ይዞ ወደ አካባቢው የተጓዘው ከፍተኛ ወታደራዊ አዛዥም ይዞ የመጣው ኃይል ተደምስሶበት በአሁኑ ሰዓት ተደብቆ እንደሚገኝ ተገልጿል። ከዚሁ ጋር በተያያዘ ወደ ክልሉ የተላኩት የኮማንዶ የአየር ኃይልና እግረኛ ኃይሎች ከፋኖ ኃይሎች ጋር ባደረጉት ውጊያ ከፍተኛ ሰብአዊና ወታደራዊ ኪሳራ እንደደረሰባቸው ተሰምቷል። እናንተም ትሰሙታላችሁ። ሰላም ውድና የተከበራችሁ የቻናላችን ተከታታዮች፣ በዕለቱ የተሰሙትን እነዚህንና ሌሎች መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ቪዲዮ like እና share፣ ቻናሉን subscribe እና የደወል ምልክቷን በመጫን ትኩስ መረጃዎችን ያገኙ እያለን ወደ መረጃዎቹ አለፍን። በመጀመሪያም በአዲስ አበባ ፖሊስ ጣቢያ ላይ የቦምብ ጥቃት ተፈጽሞ ጉዳት መድረሱ ተገለጸ። በአዲስ አበባ ከተማ በንፋስ ስልክ ላፍቶ ክፍለ ከተማ ለቡ በሚገኘው ፖሊስ ጣቢያ ላይ በፖሊስ አባላት ላይ በተወረወረ ቦምብ የፖሊስ አባላት ጉዳት እንደደረሰባቸው ተሰምቷል። ጥቃቱ የተፈጸመው ሐምሌ 16 2017 ዓ.ም ሲሆን በፖሊስ ጣቢያው በሚገኝ ምግብ ቤት ውስጥ የፖሊስ አባላት ተሰብስበው ምግብ እየበሉ በነበረበት ወቅት ላይ የቦምብ ጥቃቱ ተፈጽሞ ጉዳት መድረሱ ተነግሯል። በጥቃቱ የፖሊስ አባላቱ ከቀላል እስከ ከባድ ጉዳት ደርሶባቸዋል የተባለ ሲሆን በተለይ ሁለት የፖሊስ አባላት ለሕይወታቸው አስጊ በሆነ ሁኔታ ውስጥ እንደሚገኙ ተገልጿል። ለመረጃው ቅርበት ያላቸው የመረጃ ምንጮች በጥቃቱ ሕይወታቸው ያለፈ የፖሊስ አባላት እስካሁን አለመኖራቸውን ገልጸው፣ ሆኖም ጉዳት የደረሰባቸው የፖሊስ አባላት በጦር ኃይሎች ሆስፒታልና በአዲስ አበባ የፖሊስ ሰራዊት ሆስፒታል እየታከሙ እንደሚገኙ አስረድተዋል። የቦምብ ፍንዳታውን ያደረሰው አካል እንዳልታወቀና ኃላፊነት የወሰደ አካልም እስካሁን እንደሌለ የተነገረ ሲሆን፣ ከጥቃቱ በኋላም የተያዘ ተጠርጣሪ አለመኖሩ ተገልጿል። የመረጃ ምንጮቹ አክለውም በተደጋጋሚ በአዲስ አበባ የሚፈጸሙ የቦምብ ጥቃቶችን ዲፕሎማቶች፣ ሚዲያዎች እንዳይሰሙ በብልጽግናው መንግስት ትኩረት ተሰጥቶት የሚሰራበት ጉዳይ መሆኑን ገልጸዋል። ይህ በእንዲህ እንዳለ በአዲስ አበባ ከተማ ለጦርነት የሚደረገው ዝግጅት ከመቼውም ጊዜ በላይ ተጠናክሮ መቀጠሉ ተሰምቷል። በአዲስ አበባ ከተማ በለሚ ኩራ ክፍለ ከተማ በተለየ ሁኔታ ወታደራዊ ዝግጅት እየተደረገ ሲሆን፣ በዚህም የፖሊስ፣ የመከላከያ እንዲሁም በከተማው የሚገኙ የጸጥታና የሰላም ዘብ ተብሎ የተደራጁ ኃይሎች በተደጋጋሚ ለጦርነት የሚመስል ዝግጅት እያደረጉ መሆናቸውን የአካባቢው የመረጃ ምንጮች የገለጹ ሲሆን፣ ሆኖም በጉዳዩ ዙሪያ ዝርዝር መረጃዎችን ማግኘት እንዳልቻሉ ተናግረዋል። ከዚሁ ጋር በተያያዘ በአዲስ አበባ ተቀዛቅዞ የነበረው የጅምላ እስርና አፈሳ እንደ አዲስ ተጠናክሮ መቀጠሉ ተሰምቷል። በከተማው እየተደረገ ያለው የጅምላ እስርና አፈሳ በአማራ፣ በትግራይና በኤርትራ ስደተኞች ላይ ያነጣጠረ ነው የተባለ ሲሆን፣ ወጣቶች በጅምላ እየታፈሱ ወደ እስር ቤት እየተወሰዱ እንደሚገኝ ተገልጿል። የጅምላ አፈሳውና እስሩ በብዛት ከሚስተዋልባቸው አካባቢዎች መካከል ሀና ማርያም፣ አየር ጤና፣ ዘነበ ወርቅ፣ ጎሮ፣ አጠና ተራ፣ አውቶቡስ ተራና አካባቢዎቹ በርካታ ወጣቶች እየታፈሱ እየታሰሩ እንደሆነ ተሰምቷል። ወጣቶች ድንገተኛ ፍተሻ በሚል ከበባ ከተደረገባቸው በኋላ ወይም በመዝናኛ ቦታዎች ሰብሰብ ብለው ሲገኙ እየታፈሱ እየተወሰዱ ነው የተባለ ሲሆን፣ ከሚታፈሱት ወጣቶች ውስጥ ከፖሊስ አባላቱ ጋር ከፍተኛ ገንዘብ በመደራደር አንዳንዶቹ እንደሚለቀቁ ተነግሯል። ይህ በእንዲህ እንዳለ የክረምት ወቅት መግባቱን ተከትሎ አዲስ አበባ ከፍተኛ ጎርፍን እያስተናገደች ትገኛለች። ትላንት ከቀኑ 9 ሰዓት ጀምሮ በአዲስ አበባ የጣለው ከባድ ዝናብ በተለይም በጊዮን ሆቴልና አካባቢው መንገዶች በውሃ የተጥለቀለቁ ሲሆን፣ ይህም በንብረት ላይ ጉዳት አስከትሏል። በማህበራዊ ሚዲያዎች በሚዘዋወሩ ምስሎችና ቪዲዮዎች ላይ እንደታየው በርካታ መኪኖች ሙሉ በሙሉ በሚባል ደረጃ ውሃ ውስጥ ተነክረው ታይተዋል። ይህንን አስመልክቶ ፖለቲከኛው ጀዋር መሐመድ አነጋጋሪ መልእክት ያስተላለፈ ሲሆን፣ በመልእክቱም ወደዚህ ሰፈር መለስ ስንል ደግሞ የባህር በር ያገኘን ይመስል ብልጭልጩ በጎርፍ ተጥለቅልቆ ጠበቀን ብሏል። ተገቢውን drainage እንኳን ሳይኖረው ለፕሮፓጋንዳ ብቻ የተሰራ fake መሆኑ ቀድሞ የታወቀ ነገር ስለሆነ ብዙም አይገርምም። የሚያሳዝነው በዚህ ላይ የባከነው የሀገር ንብረትና የተፈናቀሉት ምስኪኖች ናቸው ብሏል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በትላንትናው ዕለት ያደረጉት ሁለተኛው ቃለ መጠይቅና የጠቅላይ ሚኒስትር አብይ አህመድ ተቆርጦ በማህበራዊ ሚዲያዎች የተለቀቀው ንግግር መነጋገሪያ ሆኗል። ፕሬዝዳንት ኢሳያስ ኢትዮጵያ ከጠብ አጫሪነት ይልቅ በውስጥ ችግሮቿ ላይ ታተኩር ሲሉ የተናገሩ ሲሆን፣ የብልጽግናው መንግስት 10 ድሮኖችን አዲስ አበባ፣ ደብረ ዘይት፣ ባህር ዳር የሚያራግፈው ከየት እያመጣ ነው? በየቀኑ መሳሪያዎች፣ ቦምቦች መራገፋቸው ይነገራል። ከየት እያመጡት ነው ሲሉ ጠይቀዋል። በተመሳሳይ ጠቅላይ ሚኒስትር አብይ አህመድ ከዚህ በፊት ኤርትራንና ቀይ ባህርን በተመለከተ ያደረጉትና ተቆርጦ የነበረው ንግግር አሁን በማህበራዊ ሚዲያዎች በስፋት ተሰራጭቶ መነጋገሪያ የሆነ ሲሆን፣ ጠቅላይ ሚኒስትሩ የኤርትራ መንግስት ኢትዮጵያ እንዳትረጋጋ የተለያዩ ታጣቂዎችን እየደገፈ ነው ሲሉ ከሰዋል።
ከፍተኛ የሆነ ድህነት አለ። ግን የኛ ሰላም፣ የኛ ፍቅር፣ የኛ ንግግር base የሚያደርገው በኢትዮጵያ national interest ላይ ነው። የኢትዮጵያ national interest compromise አድርገህ ወዳጅ የሚባል ነገር አይሰራም። ኢትዮጵያን ውሃ አልባ አድርገህ፣ ወደብ አልባ አድርገህ ወዳጅነት ተረት ተረት ነው፣ አይሰራም።
የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ትላንት ረቡዕ ሐምሌ 16 ከሀገራቸው ብሔራዊ ቴሌቪዥን ጣቢያ ጋር ያደረጉት ሁለተኛው ክፍል ቃለ ምልልሳቸው በብዙዎች ዘንድ መነጋገሪያ የሆነ ሲሆን፣ ፕሬዝዳንቱ በዚሁ ንግግራቸው ኢትዮጵያን በመጥቀስ ጠብ አጫሪ ንግግሮችን ከማሰማት ይልቅ አንገብጋቢ የውስጥ ችግሮቿን ለመፍታት ትኩረት እንድታደርግ በድጋሚ አሳስበዋል።
እዘን 10 ግዜ ዝመጻ ዘለዋ ድሮናት መፅአን ኣብ ኣዲስ ኣበባ ተራጊፈን፣ ኣብ ደብረ ዘይት ተራጊፈን፣ ኣብ ባህር ዳር ተራጊፈን ከምዚ ገይረን ዝብል ዘሎ ካበይ ዝመጻ እየን እዚኣተን? መን እዩ ዘምፀን ዘሎ? መዓልቲ መዓልቲ ዝራገፍ ዘሎ ኣፅዋር ኣብዚ መፂኡ ቦምባ በዚ
ፕሬዚዳንቱ አገራቸው የጦርነት ፍላጎት እንደሌላት የተናገሩ ሲሆን፣ የአዲስ አበባው መንግስት ከፈለገ ሌሎች ትኩረት ሊሰጣቸው የሚገቡ ጉዳዮች አሉት። ማስቀደም ያለበት ጉዳይን ትቶ አላስፈላጊ ነገር ውስጥ ገብቶ አለመረጋጋት የሚፈጥርበት ምክንያት ምንድን ነው ሲሉም ጠይቀዋል። በዚሁ ቃለ ምልልሳቸው ላይ ኤርትራ መወንጀል ሌላ ጣጣ ማምጣት ነው ያሉት ፕሬዝዳንቱ የከፋ ውጤት ከመጣ ማቆም አይቻልም፣ አሁኑኑ አስቁሙ ሲሉ ጥሪ አቅርበዋል። ፕሬዝዳንቱ ዲፕሎማሲ በአጋጣሚዎች ድግስ ላይ ስትገናኝ ሰላም ሰላም ስለተባባልክ ፎቶግራፍ ስለተነሳ አይደለም፣ እንደዚህ ያሉ አደጋዎች ሲመጡ አይሆንም፣ አያስፈልግም ስትል እዚህ ላይ ነው ዲፕሎማሲ መስራት ያለብህ ብለዋል። ኤርትራ ጦርነት ለማድረግ እየተዘጋጀች ነው የሚለውን ክስ በመጥቀስም ስም ማጥፋት ነው፣ ዋሽተህ ማሳሳት የለብህም። ነገ ሌላ ችግር ሲመጣ ያንን ችግር ማጋነን ተገቢ አይደለም። ችግር ሳይመጣ ግን ማስቆም አለብህ ብለዋል። ይሄ ሁሉ ቀጠናውን እያመሰች ያለችውን ኤምሬትስ ነች ሲሉ የከሰሱት ፕሬዝዳንቱ ከኤምሬትስ በየቀኑ ወደ ኢትዮጵያ እየተጓዘ ያለው መሳሪያ እያየን ነው ሲሉ ተናግረዋል። ይሄ በባህር ሳቢያ እየተባለ ያለውን የብልጽግና አጀንዳ አይደለም ሲሉ የተናገሩት የኤርትራው ፕሬዝዳንት ስራቸውን መስራት አለባቸው ብለዋል። ፕሬዝዳንቱ ሌሎች ቀጠናውን ይበጠብጣሉ በማለት እስራኤል፣ ፈረንሳይንና አሜሪካንም ከሰዋል። ፕሬዝዳንቱ በመጀመሪያው ቃለ ምልልሳቸው ወቅት ከአሜሪካ ጋር ያላቸውን ግንኙነት ለማጠናከር እንደሚሰሩ ቢናገሩም አሁን ግን ቀጠናውን ከሚያምሱ ሀገራት መካከል ጠቅሰዋታል። ቅዳሜ ምሽት በተላለፈው ቃለ መጠይቃቸው ላይ የኤርትራና የአሜሪካን የሁለትዮሽ ግንኙነት በተመለከተ ፕሬዚዳንት ኢሳያስ የተናገሩ ሲሆን፣ ኤርትራ ላለፉት 50 ዓመታት በዋሽንግተን ሲደርስባት የነበረውን በደሎች ሁሉ ነጻነቷን ካገኘች በኋላ ወዲያውኑ ለመርሳትና ይቅር ለማለት መወሰኗን ተናግረው ነበር። ፕሬዚዳንት ኢሳያስ በባይደን አስተዳደር እንቅፋት የገጠመውን የሀገራቱን ግንኙነት ከትራምፕ አስተዳደር ጋር ለማደስ ማሰባቸውን ተናግረው ነበር። ፕሬዚዳንቱ በእርስ በርስ ጦርነት ውስጥ የምትገኘው ሱዳንን በተመለከተ ባላት ወሳኝ ጂኦፖለቲካዊ ጠቀሜታ የተነሳ የረጅም ጊዜ ፍላጎት ባላቸው የውጭ ኃይሎች አማካኝነት ግጭቱ ተባብሷል ብለዋል። የኤርትራው መሪ በዚህ ቃለ ምልልሳቸውም ላይ በዚህም ከስዊዝ እስከ ኤደን ባህረ ሰላጤና እስከ ታንዛኒያ ድረስ ያሉትን ወደቦች የመቆጣጠር ሰፋ ያለና ግራ አጋቢ አጀንዳ ውስጥ የተባበሩት አረብ ኤምሬቶች ግንባር ቀደም እጇ አለባት ሲሉ ከሰዋል። ከዚሁ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ ከዚህ በፊት ስለ ኤርትራ ያደረጉትና ተቆርጦ የወጣው ንግግር በብዙዎች ዘንድ መነጋገሪያ የሆነ ሲሆን፣ ጠቅላይ ሚኒስትሩ በንግግራቸው ኢትዮጵያ እንዳትረጋጋ የተለያዩ ታጣቂዎችን እየደገፈ ነው፣ ቀይ ባህር የግመል ውሃ መጠጫ አይደለም፣ የኤርትራ መንግስት ዜጎቹን በድህነት ውስጥ እያኖረ ነው፣ ነፃ እናውጣቸዋለን ሲሉም ተደምጠዋል።
ለኢትዮጵያ መፍረስ አሁን ለምንባላው መባላት ሁሉ ምክንያት የሆኑ መሪዎች ደግሞ አሏቸው። ይህ መዘንጋት ደግሞ የለብንም። ሸኔ ያግዛሉ፣ TPLF ያግዛሉ፣ ፋኖ ያግዛሉ። መሸወድ አያስፈልግም። አሁን ኢትዮጵያ ካልተባላች በስተቀረ አንድ ከሆነች ወደኛ ትዞራለች ብሎ የሚያስቡ ሰዎች አሉበት። ግን ወንድሞቻችን ናቸው። ጠይቀናቸዋል። እኛ እንዴት ነው በአንድ ጊዜ ሸኔን፣ በአንድ ጊዜ ፋኖን፣ በአንድ ጊዜ TPLF ን ሁለት የማይፈላለጉ ኃይሎች የምታግዙ? ለነሱ ዋና ግብ ኢትዮጵያ ሰላም የሚባል አግኝታ አለማረፏ ነው። ለምን ካረፈች ያ ያልተቋጨ ጉዳይ ይነሳል ብሎ ስለሚያስቡ። አሁን conscious መሆን አለብን። በመስደብ በመግፋት አናሳካውም። በየዋህነት ደግሞ ካለ እነሱ ማን አለ? ትግራይ አያስፈልገንም ኤርትራ ነው። ኦሮሞ አያስፈልገንም ኤርትራ ነው። አማራ አያስፈልገንም ኤርትራ ነው። ይሄ ቅል ጅል ብቻ ሳይሆን ጅላንፎ ጭምር ነው። እዚህ ያለውን secondary አድርገህ እዛ አንደኛ ልታደርግ አትሞክር። አትወናበድ። ወንድሞች ናቸው። አንድ ቀን ይመጣሉ። ተጋብተሃል፣ ተዋልደሃል፣ አብረህ ኖረሃል። ጊዜ አለያይተሃል፣ ጊዜ ይመልስሃል። እንደምትታረቅ አንድ እንደምትሆን አስበህ ክፉ አትናገር፣ ክፉ አታደርግባቸው። ነገር ግን አሁን ደግሞ ለአንተ የተኙልህና መልካም የሚያደርጉ አስመስለህ ደግሞ አታውራ። እያባሉ ያሉት number one እነሱ ናቸው። ይሄ ግልጽ መሆን አለበት። ችግሩ ግን ድህነታቸውን enjoy ያደርጋሉ። ድህነት መሆኑ አይገባቸውም። በከፍተኛ በሚያሳዝን ጉስቁልና ውስጥ ያሉ ህዝቦች ናቸው። ቶሎ ፈጥነን ወደ ምንዳ ተሸጋግረን እነዛ ወንድሞቻችንን ወደ ምንዳ ማሸጋገር አለብን። እዳ ነው እሱም። ከፍተኛ የሆነ ድህነት አለ። ግን የኛ ሰላም፣ የኛ ፍቅር፣ የኛ ንግግር base የሚያደርገው በኢትዮጵያ national interest ላይ ነው። የኢትዮጵያ national interest compromise አድርገህ ወዳጅ የሚባል ነገር አይሰራም። ኢትዮጵያን ውሃ አልባ አድርገህ ወደብ አልባ አድርገህ ወዳጅነት ተረት ተረት ነው፣ አይሰራም። Fair ስትሆን ብቻ ነው።
በመጨረሻም በአማራ ክልል እየተደረገ ያለው ጦርነትና እየተፈጸሙ ያሉት የደፈጣ ጥቃቶች ከፍተኛ ሰብአዊና ቁሳዊ ጉዳትን እያደረሱ ዛሬም ተባብሶ ቀጥሏል። ፊልድ ማርሻል ብርሃኑ ጁላ የፋኖ ኃይሎች አከርካሪያቸው ተሰብሯል ብለው ንግግር ባደረጉ በቀናት ልዩነት ውስጥ አንድ ክፍለ ጦር ሙሉ በሙሉ መደምሰሱ የተሰማ ሲሆን፣ የፋኖ ኃይሎችን አወጣለሁ በሚል ተጨማሪ ኃይል ወደ አካባቢው ይዞ የተጓዘው ከፍተኛ ወታደራዊ አዛዥም ይዞ የመጣው ኃይል ተደምስሶበት በአሁኑ ሰዓት ተደብቆ እንደሚገኝ ተገልጿል። በትላንትናው ዕለት በጎንደር ቀጠና የሚገኘው 78ኛ ክፍለ ጦር አብዛኛው ኃይሉና የሻለቃ አዛዦቹ መደምሰሳቸውን የፋኖ ኃይሎች የገለጹ ሲሆን፣ እነዚህ የመንግስት ኃይሎች የተደመሰሱትም ምዕራብ አርማጭሆ ዶዶሎ ተብሎ በሚጠራው አካባቢ በተደረገባቸው የደፈጣ ጥቃት መሆኑን ተናግረዋል። የ78ኛ ክፍለ ጦር ዋና ማዘዣው ሁመራ መሆኑን የገለጹት የመረጃ ምንጮች ዋና አዛዡም ክረምቱ ከመግባቱ ጋር ተያይዞ በአካባቢው የሚገኘውን የእርሻ መሬቱን እያሳረሰ እንደነበር ተገልጿል። ይህ ከፍተኛ ወታደራዊ መሪ እሱ የሚያዘው 78ኛ ክፍለ ጦር በደፈጣ ጥቃት ሲደርስባቸው ተጨማሪ ኃይል ጠይቀው እንደነበር የመረጃ ምንጮቹ ያስረዱ ሲሆን፣ ከ63ኛ ክፍለ ጦር አንድ ሻለቃ ለእርዳታ ወደ አካባቢው መላኩን ገልጸዋል።
ለእርዳታ የተላካቸው ክፍለ ጦር ወደ አካባቢው ሳትደርስ የፋኖ ኃይሎች በደፈጣ ጥቃት ከፍተኛ ጉዳት በማድረስ ኃይሉን መደምሰሳቸው የተነገረ ሲሆን፣ ይህንን የሰማው አዛዡም የተበተነው ሰራዊት ለመሰብሰብ በማሰብ በርካታ ሰራዊቱን ይዞ ወደ አካባቢው ሲጓዝ የፋኖ ኃይሎች አሁንም በድጋሚ ይህንን ኃይል መደምሰሳቸው ተነግሯል። ከጥቃት የተረፈው ከፍተኛ ወታደራዊ አዛዡ በአሁኑ ሰዓት ወደ ሱዳን ድንበር በማፈግፈግ በአብድራፊ እንደሚገኝ ተገልጿል። ይህ በእንዲህ እንዳለ ከባድ የተባለ ውጊያ ተደርጎ ከፍተኛ ሰብአዊና ቁሳዊ ጉዳትን አስተናግዷል ከሚባሉት አካባቢዎች ውስጥ ሰሜን ሸዋ ምንጃር ወረዳ አንዱ ሲሆን፣ በሁለት አቅጣጫ ወደ ወረዳው ከገባው የመንግስት ኃይል ጋር በተደረገ ከባድ ውጊያ ከፍተኛ ጉዳት መድረሱ ተነግሯል። በውጊያውም የኮማንዶ፣ አየር ኃይል፣ እግረኛ ኃይሎች በብዛት ወደ አካባቢው ገብተው እንደነበር የአካባቢው የመረጃ ምንጮች የገለጹ ሲሆን፣ የእነዚህን የመንግስት ኃይሎች ወደ አካባቢው መምጣት ቀድሞ የሰሙት የፋኖ ኃይሎች ተዘጋጅተው በመጠበቅ ባደረጉት ውጊያ ከፍተኛ ሰብአዊና ወታደራዊ ኪሳራ እንዳደረሱባቸው ተነግሯል። በነበረው ውጊያም በትንሹ ከ70 በላይ የሚሆኑት የመንግስት ኃይሎች ሙትና ቁስለኛ መሆናቸው የተነገረ ሲሆን፣ ክላሽንኮፍ፣ ብሬንና ስናይፐር የመሳሰሉትን መሳሪያዎች የፋኖ ኃይሎቹ በምርኮ መያዛቸውን ገልጸዋል። በደቡብ ወሎ አምባሰል በተፈጸመ የደፈጣ ጥቃትም ከፍተኛ ወታደራዊና ሰብአዊ ጉዳት መድረሱ የተነገረ ሲሆን፣ ጥቃቱ የተፈጸመውም በሁለት ተሽከርካሪዎች ላይ ሲጓዙ በነበሩ የአድማ ብተናና የሚሊሻ አባላት ላይ መሆኑን እንዲሁም በጥቃቱ ከ30 በላይ የሚሆኑት ሙትና ቁስለኛ መሆናቸው ተገልጿል። ከጥቃቱ በኋላም እጅ የሰጡ የመንግስት ኃይሎችና በምርኮ የተያዙ የጦር መሳሪያዎች መኖራቸው የተገለጸ ሲሆን፣ በዚህም ከ20 በላይ ክላሽንኮቭ መሳሪያ፣ አርፒጂ ቦምብን ጨምሮ በርካታ ቦምቦችና ተተኳሾች በፋኖች እጅ መግባቱ ተነግሯል። ክቡራን ተመልካቾች፣ ለአሁን ያዝናቸው መረጃዎች በዚህ አበቁ። ቪዲዮ like እና share፣ ቻናሉ subscribe እና የደወል ምልክቷን በመጫን ትኩስ መረጃዎችን ያገኙ እያልን ተሰናበትን።